ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ውዶች እንደምናችሁልኝ? እኔ በጣም ደህና ነኝ ያለው እግዚአብሔር የተመሰገነ ይሁን። ዛሬ ለአዲስ YouTuber ኦች እንደኔ ያለ ላላችሁ ለአዲሶች አጠር ያለ መልእክት ይዤላችሁ መጥቻለሁ። እኔ የሰማሁትንና ከጓደኞቼም ደግሞ ጓደኞቼ ላይ የደረሰውን ነገር ነው የምነግራችሁ ማለት ነው። እና ሁላችንም ያው እንደምታውቁት በብዛት live ነው የምንጠቀመው። የ live ቪዲዮ ደግሞ ማንም አያይልንም፣ ብዙ view በጣም የለንም። ለምን ማንም ረዣዥም ቪዲዮ የሚከፍት የለም። እኔም ብሆን እንደዛ ነው የማደርገው። ለምሳሌ አንድ ሰው ወይን ቤተሰብ አርግኝ ብሎ link ኡን ቢልክልኝ የ live view እንትን የ live ቪዲዮ ትቼ አጫጭር ቪዲዮዎችን 10 ደቂቃ 15 ደቂቃ ያሉትን ነው የማየው ማለት ነው እኔም ብሆን። እና አሁን ታዲያ አንዳንዶች እህቶቻችን አሁን እኔ ብዙ ከእናንተ ጋር ቤተሰብ ስሆን ያየሁት ነገር አለ። እነዛን ነገሮች እናንተ አስተካክሉ ውዶች፣ አስተካክሉ እሺ፣ በተቻላችሁ መጠን ማለት እኔም ቪዲዮ የለኝም፣ ግን ቢሆንም አጠር አጠር ያለ ቪዲዮ ለመስራት ሞክሩ እና በዚህ ላይ ደግሞ YouTube እየተቀበለ አይደለም። ሁላችሁም እንትን ላይ ነው live ላይ ነው የምትቀመጡት ማለት ነው። እና እኔም live አለኝ፣ ግን ያው ብዙም አይደለም የኔ live ቪዲዮዎች ብዙ የለኝም። ለእናንተ የምመክራችሁ በቃ የራሳችሁ የሆነ ቪዲዮ አጠር አጠር ያለ ቪዲዮ ብትለቁ አሪፍ ነው፣ ለተመልካችም ቆንጆ ነው፣ view ራሱ ታገኛላችሁ። እና ይሄንን ነው የምመክራችሁ። በጣም አሪፍ ነው ስራችሁ፣ ጎበዝ ናችሁ፣ ቆንጆ ነው። እና live ብቻ ምንም አይሰራ፣ ሌላ ቪዲዮም ጨምሩበት። አውቃለሁ ለሰዓት ነው እንትን የምትሉት፣ ግን እንደዛም ሆኖ እናንተ የምታዩት አሁን ሰዓቱን ነው። ግን እንደዚህ ደክማችሁ ይሄን ያህል live ላይ ተሳትባችሁ ይሄን ያህል ሰው ብዙ group ኦች ውስጥ ነው የምትሳተፉት ማለት ነው። ይሄን ያህል ደክማችሁ በኋላ ድካማችሁ ከንቱ እንዳይሆንባችሁ ከአሁኑኑ አጫጭር ቪዲዮ ያሌላችሁ እህቶቼ ቪዲዮ ብትሰሩ አጫጭር ቪዲዮ ስሩ። ወንድሞችም ካላችሁ አጫጭር ቪዲዮ አጠር አጠር ያለ ቪዲዮ ለራሳችሁ መስራት አለባችሁ። ለምን እኔ እንደዛ ነው የማስበው ማለት ነው። Live ላይ ብቻ ለሰዓት ብቻ እንትን ማለት የለባችሁም። ያው ሰዓት አይሞላም አውቃለሁ። ሰዓቱን ግን playlist ም ማሰር ትችላላችሁ ማለት ነው። ይሄ ግን እንደዚህ ለፍታችሁ ለፍታችሁ ከንቱ እንዳይሆንባችሁ ቪዲዮ ስሩ ነው መልእክቴ ማለት ነው። ቪዲዮ ስሩ፣ አጠር አጠር ያለ ቪዲዮ ስሩ እና እየተቀበላቸው አይደለም። ብዙ እህቶቼ እንደዚህ ሆነዋል፣ እየተቀበላቸው አይደለም። እሺ ውዶች፣ ይሄ መልእክቴ ለእናንተ ነው። አስተካክሉ አስተካክሉ። በዚህ ላይ ደግሞ ጫጫታ ያለበት ቪዲዮ አይሆንም። ባለፈው ራሱ ነግሬያችኋለሁ። እንትን YouTube እናንተ አሁን money በምትሆኑበት ሰዓት እንትን አይናችሁ ቻናላችሁ ይገመገማል። ከዛም በኋላ አይቀበላችሁ የልጆች ጫጫታ ልጆች ከገቡበት ማለት ነው live ላይ ሆናችሁ እና ስለዚህ በተቻላችሁ መጠን የሰው ድምፅ እንዳይገባበት አድርጉ እላችኋለሁ። ለምን እኔ ላይ የደረሰውን ነው እንትን የምነግራችሁ ማለት ነው። እና ጥሩ አይደለም። እናንተ ይሄን ይሄን አስተካክሉ። ካስተካከላችሁ በኋላ ከዛም ሁሉም ነገር ይደርሳል ቀስ ብሎ፣ ምንም የሚያስቸኩል ነገር የለም። እኔ አሁን ሰዓት ሞልቼ እንደዚህ ሞልቼ ቶሎ money ይሆናለሁ ምናምን ሳይሆን money ሆነንስ የሚያስፈልገን አጫጭር ቪዲዮ ነው። እንዴት አድርጎ ነው ሰው live የማየው? አይታችኋቸው ከሆነ አሁን ብዙ money የሆኑና ታዋቂ የሆኑ ሰዎች ቪዲዮ እኔ ከ15 ደቂቃ በላይ የላቸውም። እውነት እዛ ገብቼ ሳይ ከ15 ደቂቃ የበለጠ ቪዲዮ የለም። 10 ደቂቃ፣ 5 ደቂቃ፣ 8 ደቂቃ አጫጭር አጫጭር ቪዲዮዎች ናቸው ማለት ነው። ሰዓት አይሞላም። በእርግጥም ግን ያው ቢሆንም ጨምሩበት፣ ቪዲዮ ብትጨምሩበት ለእናንተ አሪፍ ነው ማለት ነው። ለምን እንደዚህ ደክማችሁ ደክማችሁ ድካማችሁ ከንቱ እንዳይሆን አጠር አጠር ያለ ቪዲዮም ስሩ። በቀን አንዴ ስትገቡ ያው ሌላ ቪዲዮ መልቀቅ አለባችሁ ማለት ነው። የሚታይላችሁ አጫጭር ቪዲዮአችሁ ስለሆነ ማለት ነው። እኔ እንደዛ ነው የሚመስለኝ እና ሁላችሁም ጠንክራችሁ ስሩ፣ ጎበዝ ሆናችሁ ስሩ። ያው እንደዛም ሆኖ ግን ስራችሁ እንዳይበላሽባችሁ በጥንቃቄ ስንት ዋጋ ተከፍሎበት ነው። መዳም ቅመሞች አብሶ ያው አውቃለሁ እንዴት ተደርጎ እንደሚጠራቀም subscribe ኡም በጣም ከባድ ነው ሰዓቱም ማለት ነው።
እና እንደዛም ሆኖ አቡጊዳ ሚዲያም ሁሌም ያስተምራል። ከሱም እሱንም ማየት ትችላላችሁ ማለት ነው። እና እንደዛ እንዳይሆንባችሁ ሁላችሁም ካሁኑ ራሳችሁን እንትን ማለት አለባችሁ። ቪዲዮ መስራት አለባችሁ። አጫጭር አጠር አጠር ያለ ቪዲዮ ስሩ። ለእናንተ ይጠቅማችኋል፣ ለእናንተ ብዬ ነው። እሺ ውዶች፣ እና ይሄ ነው የኔ መልእክቴ ለዛሬ ያስኩላችኋለሁ። ያው እንግዲህ ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ውዶች በጣም ነው የምወዳችሁ ማከብራችሁ። ማለት እኔ በእኔ ጓደኞች ላይ የደረሰ ነው ይሄ ነገር፣ በእናንተ ላይም እንዳይደርስ ነው መልእክቴ ማለት ነው። እና ቪዲዮ የላችሁም ሁሉም ግን money መሆን ብቻ ሳይሆን በሰዓት ልትሆኑ ትችላላችሁ። ግን እንደዛ ሆኖ አይቀበላችሁም። ለእናንተ ጥሩ አይደለም። ይሄንን ነገር ብታስተካክሉት በጣም አሪፍ ነው ባይነኝ እኔ። እና እግዚአብሔር እንግዲህ ሀገራችን ሰላም ያርግልን፣ ሕዝባችንም ሰላም ይሁን እላችኋለሁ ውዶች። በተረፈ እግዚአብሔር ሀገራችን ሰላም ካረገልን እኛም ተረጋግተን ስራችን እንደ ልባችን እንሰራለን ማለት ነው። እግዚአብሔር ያውቃል። ሁላችንም ተስፋ መቁረጥ የለብንም። ጠንከር ብለን በተቻለን መጠን ጠንከር ብለን ስራችንን መስራት አለብን፣ ወደኋላ ሳንል። ግን አንድ ሰው ላይ የደረሰውን ከዛ ሰው ተምረን ደግሞ እኛ ማስተካከል አለብን እንጂ ሁላችንም እንትን ማለት የለብንም፣ መሳሳት የለብንም ማለት ነው። ሰው ይሳሳታል፣ ሰው ሆኖ ይሳሳታል። የማይሳሳት ሰው የለም። ከሰው ስህተት ከብረት ዝገት አይጠፋም ይባላል። ስለዚህ እንደዛም ሆኖ እኛ ከስህተታችን መማር አለብን እላችኋለሁ ውዶች። ካሁኑ እንትን ማለት አለባችሁ። በጣም አሪፍ ነው። አሪፍ ሀሳብ ነው እኔ ራሱ እየመጣሁት ማለት ነው። ለምን በጓደኞቼ ላይ የደረሰ ነው ይሄ ነገር፣ ያው ይጠቅማችኋል ብዬ ነው። አጠር አጠር ያለ ቪዲዮ ጊዜያችሁን መስዋዕት አድርጋችሁ ነው እንትን ያላችሁት። አጠር አጠር ያለ ቪዲዮ live ም ግቡ፣ live ም አትግቡ አይደለም ግን አታብዙ፣ live መግባት አታብዙ። በቃ አሁን አንዳንድ ሰው ጭርስ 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 ሌላ ምንም በቃ አንድ ቪዲዮ እንኳን አታገኝም። በእውነት እኔ ቤተሰብ ስሆን አይቻቸዋለሁ። ምንም ነገር የለም፣ ቪዲዮ የላቸውም። እሺ እሺ፣ እንዴት ሆኖ ነው ታዲያ ይሄ ነገር money ስትሆን እንትን የሚለው ማለት ነው? እና በዚህ ላይ ደግሞ ያችን $10 ራሱ ለመስራት አጫጭር ቪዲዮ ያስፈልጋቸዋል ማለት ነው። እና live ብቻ ጥሩ አይደለም። Live ላይ ሀሳብ ይመጣል። አዎ ልክ ነው። ከሰው ጋር ስትጫወቱ ሰዓቱም ይሄዳል። ግን እንደዚህ ብቻችሁን ለመስራት ሞክሩ። ራሳችሁን እንትን ለማለት በቃ ጠንክሩ። ለምን ማን ተማን ያንሳል? ጎበዝ መሆን አለባችሁ። ይሄን ነገር ከጀመራችሁት በኋላ በቃ ያው ታውቃላችሁ፣ ብዙ ሰዎች ናቸው ጎበዝ ሆነው እንደዚህ ጥሩ ደረጃ ላይ የደረሱት ማለት ነው። ስለዚህ እኛም ጠንክረን ጥሩ ደረጃ ላይ መድረስ አለብን ማለት ነው። የአንዱን ችግር አይተን በቃ ሁሉም ነገር በእርጋታ ተረጋግተን money የሆኑት ልጆችም ጠይቀን ምን ምን ነው የሚያስፈልገው፣ ምን ምን ነው እነሱን የተቀበላቸው፣ ሁላችንም ተረጋግተን እና money ለመሆን መሮጥ ብቻ አይደለም። ብዙ ያልተቀበላቸው ልጆች አሉ። አትቸኩሉ ውዶች፣ አትቸኩሉ ነው የምለው። በችኮላ የሚሆን ነገር የለም። እሺ ሁሉም ነገር ይደርሳል። እግዚአብሔር ካለ የትም አይሄድብን፣ የእኛ ካለው የትም አይሄድ። እና money መሆን ብቻ አይደለም፣ ብዙ ስራ ይጠይቃል። በዛ ላይ ደግሞ እንደገና ማስታወቂያም ይታያል። በኋላም ብቻ ብዙ ነገር ነው ስራው ማለት ነው። ስለዚህ የሚያስቸኩለን ነገር የለም። ቀስ ብለን ተረጋግተን ራሳችንን ሆነን መስራት አለብን ማለት ነው። መስራት አለብን በቃ ያለፈው አልፏል፣ አንዴ አልፏል። ያለፈው ስህተታችንን እያስታወስን ራሳችን ከመውቀስ ይልቅ በቃ አሁን ወደፊት ወደፊት ያለውን ነገር እንዴት አድርጌ ነው የምሰራው? እንዴት አድርጌ ብሰራ ነው እኔ ውጤታማ የምሆነው? እንዴት ነው የኔን ቪዲዮ ሰው የሚያየው የሚለውን እንትን ማለት አለብን። ከአንዱ አንዱ እንማራለን። እኛ ምንም ባናቅ እንኳን ከሌላ ሰው መማር እንችላለን ማለት ነው። እንማራለን እና ሁላችንም እንደዚህ ማድረግ አለብን ነው የምላችሁ ውዶች። እንግዲህ ይሄ የኔ አስተያየት ነው፣ ሀሳብ ነው። ገባችሁ? እኔ እንጃ ምን እንደምላችሁ። ያው በጣም ቀላል ነገር ነው። በጣም ቀላል ነው። ይሄ በእጃችን ያለ ነገር ነው። ራሳችንም እንትን እንላለን፣ ሰርተን እንቀየራለን ማለት ነው። እንደማያቋርጥ ዝናብ ይላል እዚህ ጋር ጥቅሱ። ችግሮች በተፈራረቁብህ ጊዜ እግዚአብሔር መጠለያህ እንደሆነ አስብ ይላል። አያችሁ ይሄ ጥቅስ እና ችግራችን አያልቅም፣ ሁሌም አያልቅም ማለት ነው። የኛ ችግር እንደሚታወቁ ታውቃላችሁ። ግን እግዚአብሔር ያውቃል ብለን እግዚአብሔር ያውቃል ሁሉም ነገር ለበጎ ነው ካልን ሁሉም ነገር ለበጎ ነው የሚሆነው ማለት ነው። ግዴታ ካልሆነልን ብለን የምናለቅስና የምናዝን ሰዎች አለን። ግን እንደዛ አይደለም። እኔ አሁን በጣም አዝኜ አልቅሼ የማቅበት ቀን አለ ማለት ነው። ግን አሁን ሳስበው ሁሉንም ነገር እግዚአብሔር ለበጎ ነው ያደረገው። እግዚአብሔር ያውቃል ነው የምለው። እግዚአብሔር ያውቃል። ይኸው ለበጎ ነው የሚሆነው ሁሉም ነገር ማለት ነው። እና ውዶችዬ ምንም ችግራችን ቢበዛም ችግራችን ቢፈራረቅም ይሄ ለጥቅሱ ነው። ተስፋ መቁረጥ የለብንም። መጠለያችን እግዚአብሔር ነው። እግዚአብሔር አለ። እሱ ለኛ ያለው የትም አይሄድብን፣ የትም ማለት ነው የትም። እግዚአብሔር ደግሞ ለፍታችሁ ጥራችሁ ሰርታችሁ ብሉን ያለን አይደል እንዴ? የሰው ላብ ሳንቀላቅል በቃ የራሳችን። እና ለዛሬ ያዝኩላችሁ መልእክት ይሄንን ነው የሚመስለው። እና ቤተሰብ ያልሆናችሁ ለሀና ቲዩብ ቤተሰብ ያልሆናችሁ ሁላችሁም ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ለምን ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እኔም comment ኣችሁን አይቼ መጥቼ ቤተሰብ እንድንሆን ማለት ነው። ግዴታ ተሰብስበን ሁላችንም እዛ live ላይ እየተቀመጥን comment እያስቀመጥን ምናምን እንሄዳለን። ግን ያው እንደምታውቁት የ live comment ደግሞ በዛን ሰዓት ብናስቀምጥም እንትን አይልም ማለት ነው እንደምታውቁት። ስለዚህ በዚህ ሁላችሁም በዋናው ቻናላችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። Like ም subscribe አድርጉኝ፣ አበረታቱኝ። ስወዳችሁ ማለት አዲስ ጀማሪ ነኝ። ያው ገና እንደምታውቁት እንደ ማንኛውም YouTuber ገና አዲስ ጀማሪ ነኝ እላችኋለሁ ውዶች። ግዴታ ግን ቤተሰብ ያስፈልገኛል፣ ቤተሰብ ያስፈልገኛል። ቤተሰብ የለኝም እና ተመልካች የለኝም፣ ማንም የለኝ ማለት ነው ተመልካች። እና ሁላችሁም እያያችሁ አትለፉ፣ እንዳላየ ዝም ብላችሁ ማለፍ የለባችሁም። Subscribe አድርጉኝ፣ like ም አድርጉኝ፣ comment አስቀምጡልኝ። እኔም በ comment ኡ መጥቼ ለምን ቤተሰብ እንድንሆን በዋናችሁ comment አስቀምጡልኝ ማለት ነው። በጣም ነው የምወዳችሁ ማከብራችሁ። ማለት እኛው ለእኛው ቤተሰብ ካልሆንን በኋላ money ብንሆን ራሱ ቤተሰብ ካሌለን ተመልካች ካሌለን ምንም ዋጋ የለም፣ ጥቅም የለውም ማለት ነው። እውነቴን ነው የምላችሁ። እና ስለዚህ ሁላችሁም እንደኔ እኔ አሁን ያየሁትን ሰው ያገኘሁትን ሰው ሄጄ comment አስቀምጣለሁ፣ subscribe ም አደርጋችኋለሁ። ከዛ ቤተሰብ እንሆናለን ማለት ነው። የምፈልገው እኔ እንደዚህ ነው፣ እናንተም እንደዛ አድርጉ፣ ቤተሰብ እንሆን እላችኋለሁ ውዶች። አብዛኞቻችን በቃ ዝም ብለን በሌላ ነው እየተደማመርን ያለ ነው። ግን በዋናው እንደማመር ውዶች፣ ስወዳችሁ በዋናው እንደማመር ቤተሰብ እንሁን ማለት ነው። ለምን ለእኛም እሱ ነው ጥሩ፣ እሱ ነው ጥሩ፣ እሱ ነው አሪፍ። ቤተሰብ በዋናው ስንሆን በቃ ተመልካችም እናገኛለን እና ብዙ view ራሱ እናገኛለን። አንድ ቪዲዮ ስንለቅ ብዙ ሰው ያይልናል ማለት ነው ቤተሰብ ከሆንን። እኔም ለእናንተ ቤተሰብ መሆን እፈልጋለሁ። ይሄን ቪዲዮ የምታዩት ሁሉ ዝም ብላችሁ እንዳታልፉ፣ comment ላይ አስቀምጡልኝ፣ ሀሳብ አስተያየታችሁን አስቀምጡ። እና ያው ሁላችንም ከስህተታችን ካለፈው ስህተት እንድንማር ነው። ያለፈው አንድ ያልፏል። ያለፈውን ትተን እኛ አሁን ወደፊት ነው ወደፊት ነው መሄድ ያለብን ማለት ነው። ስለዚህ ሰው ለሰው መድኃኒት ነው። ሰው ለሰው በጣም አሪፍ ነው። እና እኛ የመዳም ቅመሞች አረብ ሀገር ያለን ልጆች ደግሞ ብዙ ስራ ሰርተናል፣ ብዙ ነገር አድርገናል። ያው እኔ ባላደርግም ሌሎች ብዙ ሰውን የረዱ ብዙ ነገር ያደረጉ ልጆች አሉ፣ በጣም ጎበዝ ጎበዞች ማለት ነው። ስለዚህ የታመመውን አስታመው፣ ሊሞት ያለውን እያዳኑ፣ የጠፋውን ሰው እየፈለጉ እየረዱ እና በጣም በጣም በዚህ ሳላመሰግናቸው አላልፍም። እኔ ባላደርገው እንኳን ብዙ ልጆች ያደረጉ አሉ ማለት ነው። አሁንም ደግሞ እንደዛው ድጋፋችሁ አይለየኝ ከኔ ጋር ማለት ነው። በቃ ሌሎች እንደምትደግፉት ሁሉ እኔንም እንድትደግፉኝና ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ሌላ ምንም አይደለም ከእናንተ የምፈልገው subscribe አድርጋችሁ comment አስቀምጡልኝ ነው የምላችሁ። በጣም ነው የምወዳችሁ እና ያልኳችሁን ነገር ደግሞ ሁሉንም በተግባር ማሳየት አለብን ማለት ነው። ከኔም ጀምሮ በተግባር ሁሉንም ማሳየት አለብን። ለምን ዛሬ ነገ ሳንል ይሄንን ነገር ማስተካከል አለብን ሁላችንም እላችኋለሁ ውዶች። Comment ስታስቀምጡ ማለት እንደዚህ ካጫጭር ሰላም እንዴት ነሽ ምናምን ሰላም ለዚህ ቤት የሚል comment አጫጭር comment ነው፣ ሊደብቀው ይችላል እንደሱ ማለት ነው። ማለት ረዘም ያለ comment ስለ ርዕሱ ሀሳብ በቃ ስለ ሀሳቡ አለ አይደለ፣ ስለ ሀገራችንም ረዘም ያለ comment ካስቀመጣችሁ comment ኡንም ላገኘው እችላለሁ፣ አይደበቅም ማለት ነው።
እና እኔ ስጽፍ ያው አጫጭር comment ኦች አልጽፍም። በነገራችን ላይ ለምን ያው ብዙ ጓደኞቼም ታውቃላችሁ፣ አጫጭር comment አልጽፍም። ስለ ሀገራችንም ስለዛ ስራ ስለ ስራውም ባይመቸኝ በዛን ሰዓት ባይመቸኝ እንኳን እኔ መልሼ ነው comment፣ ምናልባት ስራ ላይ ከሆንኩ እንኳን እንደገና የዛን ሰው ቪዲዮ comment በደንብ አልጻፍኩላችሁም፣ ቆይ እጽፋለሁ ብዬ ተመልሼ ነው comment የምጽፍላቸው ማለት ነው፣ ቪዲዮቸውን በደንብ አይቼ። እና ሁላችንም ያው እንዳላየ ሳይሆን በቃ አለ አይደል ከፍተን ሀሳቡን ዋና ዋና ሀሳቡን እንኳን ከውስጥ ወስደን ግዴታ comment መጻፍ አለብን ማለት ነው። እንደዛ ነው እኔ እንትን የምለው። ለምን እኛ ምንም ነገር comment ካልጻፍን ያንን ዝም ብለን subscribe ብቻ አድርገን ካለፍን በቃ ይሄ ሰው ይሄን ቪዲዮ አልወደደውም ማለት ነው ይላሉ። ጭራሽ view የለውም ምንም ነገር። ሁሉም እንደዚህ ማለፍ የለባችሁም ውዶችዬ። አንድ ሰው ያው እንደዚህ ሆኖ አይቀርም፣ ነገ ያድጋል ማለት ነው። እና ይህን ይመስላል ለዛሬ ያስኩላችሁ። ከነበረን ቆይታም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ያልኳችሁን ግን ተግባር ላይ አውሉ ትላችኋለሁ ውዶች። ወዳችኋለሁ። አመሰግናለሁ። ደህና ሁኑልኝ።